ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስመ ድራማ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው መህዲ ወደ ዜነብ ቤት ሄዶ ባሪስንና ዜነብን እንዲሁም ሙሉ ቤተሰቡ ምግብ ሲመገቡ ከባሪስ ጋር ሲያያት መህዲ በጣም እንደተከፋ ተመልክተናል። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ክብሪት አባቷን ከተመለከተች በኋላ ሁሉም እየተመለከቱት በነበረበት ወቅት ከመቀመጫዋ ብድግ እያለች ቆይ ላባዬ በሩን ልክፈትለት ማለት ትጀምራለች። ዜነብም ክብሪት አንቺ ተቀመጪ፣ ማንም ሰው እንዳይጨናነቅ እኔ ተመልሼ እመጣለሁ አለች። ዜነብ ይህንን ተናግራም ይቅርታ ባሪስ ብለው ወደ መህዲ ጋር ጥለው ትሄዳለች። ዚነብ ወደ መህዲ እየተጠጋች ስትሄድ መህዲ እንዴት ነህ ትለዋለች። ና ወደ ውስጥ ግባ ብላም ትጋብዘዋለች። መህዲም ወደ ውስጥ አልገባም፣ አንቺንም ግራ ማጋባት አልፈልግም ብሎ ሲናገር ዚነብ እየተጨነቀች ቆይ ምን እያልክ ነው መህዲ? አንተ እኮ የራስህ የሆነ መቀመጫ አለህ፣ አሁን ና ግባ ወደ ውስጥ አለችው። መህዲም ይህንን እንደሰማ እኔ መቀመጫ ላይ የተቀመጠ ሌላ ሰው አለሽ ዜነብ፣ አፒታይታችሁንም ልዘጋው አልፈልግም። ዜነብም የዚህን ጊዜ መህዲ ስለምንድን ነው የምታወራው ቆይ እያለች ትጠይቀው ጀመር። መህዲም ዜነብ በፍጹም አታድርጊው እንደዚህ አትበይ እያለ ይነግራታል። አሁን ክብሪትንና እህቴን ጥሪልኝ። ዜነብም የዚህን ጊዜ መህዲ በመጀመሪያ እነሱ ከመሄዳቸው በፊት እኔ እናንተ ማውራት አለብን። መህዲም የዚህን ጊዜ ዜነብ እኔና አንቺ የምናወራው ነገር የቀረ ይመስልሻል ብሎ ጠየቃት። አሁኑኑ ቤተሰቦችን ጥሪልኝ እባክሽን ዜነብ ብሎም ለመናት። ሳኪንም የዚህን ጊዜ ወደ ክብሪት ጋር ጠጋ ብላ ክብሪት እባክሽን አንቺ ወደ እነሱ ጋር ሂጂ እያለች ትነግራት ጀመር። አንቺ እነሱ ጋር ከሄድሽ ክፉ ነገር አይነጋገሩም፣ በፍጹም አይጣሉም፣ አሁን ሂጂ ብላ ነገረቻት በድጋሚ። ክብሪትም የዚህን ጊዜ ወይዘሮ ሳኪን እኔ ከዚህ በኋላ ከዚህ አልሄድም፣ እጄን እንኳ ቢገነጥለው ከዚህ ልሄድ አልችልም እያለች ትነግራት ጀመር። የዚህን ጊዜ ጄሚሌ ወንድሟን ለማናገር ብድግ ስትል ክብሪትም ከጄሚሌ ጋር አብራት መሄድ ጀመረች። በዚህ በኩል ደግሞ ዜነብ መህዲ አዳምጠኝ፣ ወደዚህ ቤት የመጣው ምንም ሳታስጠነቅቀኝ ነው። አሁን ደግሞ ጥፋተኛ ነሽ እያልከኝ ነው። መህዲም ቀበል ብሎ ኧረ እባክሽ አንቺ ግን ወደ እኔ ቤት መጥተሽ ክብሪትንና እህቴን በፈለግሽው ሰዓት መውሰድ ትችያለሽ አይደለ? ዜነብ ይህንን ሲናገራት ኧረ እባክህ ስልክ ደውዬልህ ነበረ፣ ነገር ግን ስልክ አይሰራም። ከዚህ በተጨማሪ ደግሞ message ልኬልህ ነበር፣ ነገር ግን message ኡን አልመለስክልኝም። ክብሪትን በዚህ ሁኔታ ውስጥ ሆና ትቻት መሄድ ነበረብኝ እያሉ በሚያወሩበት ወቅት ክብሪትና ጀሚሌ እነሱ ጋር ደረሱ። ጀሚሌም ወንድሟን እየተመለከተች ወንድሜ ትናንትና ደውለንልህ ነበር ልንነግርህ ፈልገን ነበር ብላ ስትል ክብሪትም አዎ አባዬ ደውለንልህ ነበር እያለች ታወራ ጀመር። ግን አባዬ የት ነበርክ ቆይ እያለችም ክብሪት መጠየቋን ጀመረች። መህዲም ወደ ክብሪት እየተመለከተ የኔ ልጅ ችግሩ እኔ የት እንዳለሁ አይደለም፣ ችግሩ ግን እናንተ እቤት አለመገኘታችሁ ነው። እህቴ ነይ የምናወራው ነገር አለ፣ መኪናዬ ውስጥ እጠብቃችኋለሁ ብሎ መሄድ ጀመረ። ዚነብ የዚህን ጊዜ መህዲን በጣም ተከፍታ ጥሏት ሲሄድ ታየዋለች። ክብሪትም የዚነብን መጎዳት እያየች እሷን በጣም ትከፋለች። ክብሪትም የዚህን ጊዜ እህቴ ጀሚሌ አንቺ አሁን ወደ መኪናው መግባት አለብሽ፣ ካልሆነ ግን ሊበሳጭ ይችላል እያለች ትነግራት ጀመር። ሳኪንም በጣም ተደናግጣ ወደ እነ ጀሚሌ እየተጠጋች እንግዳችን ተበሳጭቷል አደለ እያለች ትናገር ጀመር። ወደ ዜነብም ጠጋ ብላ እኔ ሄጄ አናግረዋለሁ፣ ይህንን ችግርም እፈተዋለሁ ትላት ጀመር። ዜነብም እናቷን እየያዘች እማዬ በፍጹም አይሆንም፣ በፍጹም አንቺ የምታስረጁ ነገር አይኖርም አለቻት። እናቷንም ይዛ ወደ ውስጥ መግባት አለብሽ አንቺ እማዬ ብላ ይዛት ሄደች። መህዲ ደግሞ በጣም ተናዶ በሩን በኃይል እየዘጋ ወደ መኪናው ይጠጋ ጀመር። ይህንን ነገርም ከውስጥ ወደ ውጭ ትመለከት ጀመር። መህዲንም በጣም በሀዘኔታ እየተመለከተች ሁላችሁንም በጣም ይቅርታ ጠይቃለሁ፣ በጣም ይቅርታ ትላቸው ጀመር።
ጄሚሌ የዚህን ጊዜ እባካችሁን ሁላችሁም ተረጋጉ፣ ትንሽ ረባሽ ናችሁ አይደለ እያለች በመሽቆጥቆጥ ትናገር ጀመር። ይህንን ተናግራም ጄሚሌ ወደ ውጭ ለመውጣት ሙከራ ስታደርግ ዜነብ ከኋላዋ ከተል እያለች እህቴ ጄሚሌ በዚህ ሁኔታ ውስጥ ሆነሽ በፍጹም መሄድ የለብሽም። ጄሚሌም እየተጨነቀች እህቴ ዜነብ አሁን ትክክለኛው ነገር መሄድ ነው ያለብኝ፣ ከሱ ጋር ቁጭ ብዬ አወራለሁ፣ እንነጋገራለን። ቤተሰቡ ሁሉም ይጨናነቅ ጀመር። ባሪስም ሁኔታዎችን እየተመለከተ ግራ ይጋባል። ይህን ጊዜ ባሪስ የቤተሰቡ ግራ መጋባት እሱንም ግራ ስላጋባውና ምቾቱን ስለነሳው ከመቀመጫው ብድግ እያለ እስካሁን ድረስ ቆይተናል፣ አሁን ይበቃናል ብሎ ብድግ አለ። ነሪማንም በጣም በመሸማቀቅ እባክህን ባሪስ ይቅርታ አድርግልን፣ ዛሬ ጥሩ ስሜት እንዳይሰማህ አድርገናል። አሁን ግን መሄድ የለብህም፣ አረፍ በል፣ ሻይ ጠጥተህ ትሄዳለህ እያለች ባሪስን ማግባባት ትጀምራለች። በሌላ በኩል ዜነብ በፍጥነት ወደ መህዲ ጋር ተመልሳ ትሄዳለች። ወደ መህዲም እየተጠጋች መህዲ አዳምጠኝ፣ እህቴ ጄሚሌ ምንም ያጠፋችው ጥፋት የለም። በእህትህ በሙዥገን ቃላቶች እባክህን አትሸወድ መህዲ። ታውቃለህ አይደለ ሙዥገን ምን አይነት እህት እንደሆነች። አብረን ለመሆን አንድ ላይ ሆነን ሞክረናል፣ ነገር ግን ሊሰራ አልቻለም ብላ ስትናገር መህዲ ጭንቅላቱን እያንቀሳቀሰ ልክ ነሽ ዜነብ፣ አልሰራም። ተመልከቺ እኔና አንቺ ተለያይተናል። ሁሉም ነገር ደግሞ ለእኔም ላንቺም ጥሩ ነው። ስለዚህ ከዚህ በኋላ ምንም አይነት ችግር እንዳትፈጥሪብኝ ብሎ ተናግሮ ጥሏት ወደ መኪናው ገባ። ጄሚሌም እሷ አጠገብ ደረሰች። እህቴ ዜነብ በጣም ይቅርታ አድርጊልኝ፣ አፍሬያለሁ በሰራሁት ነገር ሁሉ እያለች ጄሚሌ እየተሸማቀቀች ትጠይቃታለች። ዜነብም እህቴ ጄሚሌ እባክሽን አትሂጂ፣ መሄድ እኮ አይጠበቅብሽም ትላት ጀመር። ጄሚሌም መሄድ አለብኝ ብላ ወደ መኪናው አመራች። ክብሪትም ልብሷን ጠቅልላ ዜነብ ጋር መታ እቅፍ አደረገቻት። ዜነብ ክብሪትን እቅፍ አድርጋት የኔ ልጅ የሆነ ነገር ከተፈጠረ ደውይልኝ። መህዲም የዚህን ጊዜ መኪናውን አስነስቶ ጉዞ ጀመረ። የሚኔም ይህንን ሁሉ ስትመለከት ከቆየች በኋላ ወደ ዜነብ ጋር መታ ከዜነብ ጎን ቆመች። ይኸውልሽ ተመልከቺ፣ ይህ ሰውዬ ሁሉንም ነገር አበለሻሸው። ዜነብም እየተናደደች እኔ እረስቸዋለሁ፣ ከዚህ በኋላ እሱን ማፍቀር አልችልም እያለች ትናገር ጀመር። እንደዚህ ሁሉንም ነገር ባንዴ እየረሳ እኔ ቆይ ለምንድን ነው የማረሰው እያለች እየተናደደች ወደ ቤት ጉዞ ትጀምራለች። ይሚኔም ዜነብ መህዲ እኮ የው መህዲ ነው፣ ለምንድን ነው ግን ሁሉንም ነገር የማትረሽው? ዜነብም በጣም ተናዳ ወደ ይሚኔ ጋር ዞር ብላ ተናገረ እኮ በቃ መለያየታችን ጥሩ ነገር ነው ብሏል። በፍጥነትም ሄዳ የምግብ ጠረጴዛው ላይ ቁጭ አሉ። ከፊት ለፊታቸውም ከተቀመጠች በኋላ ለተፈጠረው ነገር በድጋሚ ይቅርታ ጠይቃችኋለሁ። የዚህን ጊዜ ሁሉም ምንም ችግር የለውም አንቺ አትጨነቂ ዜነብ ይሏት ጀመር። ባሪስም ዜነብ ደህና መሆንሽን ማወቅ ፈልጋለሁ፣ ግን ደህና ነሽ አይደለ እያለ ጠየቃት። ሪማንም ምን ደህና ነሽ ትላታለህ፣ አታያትም እንዴ በጣም እንደተጨነቀች፣ ለዚህም እኮ ነው እዛ ሰውዬ ጋር እንዳትሄድ ያልኩህ እያለች ትናገር ጀመር። ያ ሰው ወደኛ ጋር መጣና ሁሉንም ነገራችንን እረበሸው። የዚህን ጊዜ ሳኪን ቀበል ብላ ልጄ እንዲገባ ጠይቀው ነበር። ነገር ግን ምንም ነገር ሳይናገር ጥሎ ሄዷል። ነሪማንም የዚህን ጊዜ አሁን ተመለከትሽ አይደለ ምን እንደተፈጠረ ተመልከች ሳኪን እያለች ትናገራት ጀመር። ሱልጣንም ይህንን ጭቅጭቅ ባጭሩ መቅጨት እንዳለባት ሲገባት እባክሽን ወይዘሮ ነሪማን ሻይ ነገር ወይም ቸኮሌት ነገር ብትሰሪልኝ ምናምን አይሻልም እያለች ትናገር ጀመር። ከዛም ከመቀመጫ ብድግ ብላ ሱልጣን ወይዘሮ ነሪማን ሻዩን የቱ ጋር ያስቀመጥሽው? የቱ ጋር ያስቀመጥሽው? እስኪ አሳየኝ ነይ እያለች ትጠራት ጀመር። ሁሉም ሲያወሩ ከቆዩ በኋላ ባሪስና ዜነብን ከዜነብ ጋር የመጣችው ልጅና እንዲሁም ሳኪን ለብቻቸው ጥለዋቸው ይሄዱ ጀመር። ዜነብ የዚህን ጊዜ ባሪስና እሷ ብቻቸውን ሲሆኑ እኔ ምልህ ከውጭ ስንታይ ምንድን ነው የምንመስለው ብላ ጠየቀችው ባሪስን። ሁለት የተፋቱ ሰዎችን እንመስላለን እያለች በድጋሚም ጠየቀች። ስም የዚህን ጊዜ ከአንድ ሰው ጋር ከተለያየሽ ወይ ጠንካራ ግንኙነት ትመሰርቻለሽ ወይ ደግሞ ትለያያለሽ በቃ ይላት ጀመር። በሌላ በኩል ኖህ ከአንድ መኪና ውርድ ብሎ ስልኩን ከኪሱ አውጥቶ message ማንበብ ይጀምራል። መህዲ የጻፈለትን message ማንበብ ይጀምራል። ወንድሜ አንተ እኔን እንደዚህ ነው የምታደርገኝ? በቀጣይ ደግሞ ጄሚሌ የጻፈችውን ይመለከታል። መህዲ መጥቷል፣ አሁን ወደ ቤት እየሄድን ነው ያለችውን ኖህ ማንበብ ይጀምራል። በፍጥነትም ወደ መኪናው ተመልሶ መሄድ ይጀምራል። በሌላ በኩል መህዲ እህቱንና ልጁን ይዟቸው ወደ ቤት እየሄደ ነው። መኪናው ውስጥ ትልቅ ዝምታ ሰፍኗል። ይህንን የተመለከተችው ክብሪት አባዬ ቁርስ በልተሃል ብላ ጠየቀችው። እቤት ስንደርስ ቁርስ እሰራልሃለሁ እኔ። የዚህን ጊዜ መህዲ ዞር ብሎ ክብሪትን ከተመለከታት በኋላ ምንም ሳይናገር ዝም ይላል። በሌላ በኩል ጄሚሌ ስልኳን አውጥታ ስትመለከት ጄሚሌ ደህና ነሽ ወይ የሚል text አገኘች። ቀና ብላ መህዲን ስትመለከተው መህዲ እያያት ነው። በሌላ በኩል ደግሞ ሙዥገን ከሄደችበት ተመልሳ ወደ ቤቷ ገብታለች። ወደ ቢናልም ጠጋ እያለች መህዲ ደወለ እንዴ ደወለ ትላታለች ቢናልን። ቢናልም እረ በፍጹም አልደወለም ትላታለች። ሙዥገን ትቀጥላለች። እህቴ ጀሚሌስ ትላለች። እሷም አልደወለችም። ሙዥገን እንደማትደውል ታውቂያለሽ አይደለ ብላ መለሰችላት። ቢናልም በጣም እየተጨነቀች መህዲ ወደ ቤት በፍጹም አልተመለሰም፣ የት እንዳለ ማወቅ እፈልግ ነበር፣ ነገር ግን እኔ አልቻልኩም። ቆይ ግን ከዜነብ ጋር ታርቆ ይሆን እንዴ በድጋሚ እያለችም ጥርጣሬዋን ታስቀምጣለች ቢናል። ሙዥገንም በጣም ደንግጣና አይኗ ፈጦ እረ ፈጣሪ ይቅር ይበልሽ በፍጹም አይሆንም አለቻት። የዚህን ጊዜ ሙሽገን ስልኳን ከፍታ message ታገኛለች። Message ኡንም ከፍታ ስታነበው አንዴ ወደኛ ጋ ነይ የምንነግርሽ ነገር አለ የሚል text አገኘች። ሙሽገንም ስትደሳሰት ቢናል ስትመለከታት እህቴ ሙሽገን ምንድን ነው ያገኘሽው ነገር አለ ብላ ጠየቀች። ሙሽገንም እረ ምንም የለም እህቴ ሙቃድስ ነች message የላከችልኝ ልግሻለሁ ነው ያለችኝ እያለች ከተቀመጠችበት ብድግ ብላ እመለሳለሁ ጠብቂኝ እዚሁ ቢናል እያለች ጥላት መሄድ ትጀምራለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የምለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ሰናይ ጊዜ።